ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ነገ መሰጠት በሚጀምረው የኮሮና ቫይረስ መከላከያ ክትባት በቅድሚያ የጤና ባለሙያዎች እንደሚከተቡ የጤና ሚኒስቴር አስታወቀ። በቡርኪና ፋሶ በኩል ወደ አዲስ አበባ የገባ የ48 ዓመት ጃፓናዊ ዜጋ የመጀመሪያው የኢትዮጵያ የኮሮና ቫይረስ ተያዥ እንደሆነ ይፋ ከተደረገ ነገ አንድ ዓመት ይሞላዋል። ዜናው እስከተጠናቀረበት ሰዓት ድረስ ባለው መረጃ መሰረትም በዚህ ወቅት 2.27 ሚሊዮን ሰዎች ላይ የኮሮና ቫይረስ ምርመራ ተካሂዶ 171,210 ሰዎች ቫይረሱ ተገኝቶባቸዋል። ቫይረሱ በውስጣቸው ኖሮ ሕይወታቸው እንዳለፈ የተዘገበ ሰዎች ቁጥርም 2483 ደርሷል። ባለፈው እሁድ በኮቫክስ ጥምረት ስር የመጀመሪያዎቹ 2.2 ሚሊዮን የኦክስፎርድ አስትራዜኒካ ክትባቶች ወደ ኢትዮጵያ መግባታቸው እንደተዘገበ የሚታወስ ሲሆን የጤና ሚኒስቴር ነገ ክትባቱ እንደሚጀመር አስታውቆ ነበር። በአዲስ አበባ ክትባት የመስጠቱ መርሃ ግብር ነገ በአዲስ ከተማ ክፍለ ከተማ የፌዴራልና የከተማ መስተዳደሩ ከፍተኛ ኃላፊዎች በተገኙበት እንደሚጀምር የጤና ቢሮ የላከው መጥሪያ ያሳያል። የጤና ሚኒስቴር የክትባትና ተያያዥ ነገሮች ከፍተኛ አማካሪ ዶክተር ሙሉቀን ዮሐንስ ክትባቱ በቅድሚያ ለጤና ባለሙያዎች መሰጠት እንደሚጀምር ለቃና ተናግሯል። ከጤና ባለሙያዎች በተጨማሪ እድሜያቸው የገፋ ሰዎችና የጤና እክል ያላቸውን ሰዎች ተለይተው ቅድሚያ እንደሚሰጣቸው የገለጹት ዶክተር ሙሉቀን እስከ ተያዘው የፈረንጆቹ ዓመት መጨረሻ 20% የአገሪቷን ሕዝብ ለመከተብ መታቀዱን ገልጸዋል። በዓለም አቀፉ የክትባት ጥምረት ኮቫክስ በኩል ወደ ኢትዮጵያ የገባው የአስትራዜኒካ ክትባት ከደም መርጋት ምክንያት ጋር በተያያዘ በዴንማርክ፣ ኖርዌይና አይስላንድን ጨምሮ በአንዳንድ ሀገራት በጊዜያዊነት እንደታገደ ከመዘገቡ ጋር ተያይዞ ለቀረበላቸው ጥያቄ ዶክተር ሙሉቀን መረጃዎች የደም መርጋቱ ከክትባቱ ጋር መያያዙን አያመለክቱም፣ በእኛ በኩል ስጋት የለም ብለዋል። ጉዳዩን እንከታተላለን። እስካሁን ግን የአውሮፓ ጤና ተቆጣጣሪዎችም ሆነ የዓለም ጤና ድርጅት ይህን የሚያመለክት መረጃ አላወጡም ሲል አማካሪው አስረድተዋል። የኮሮና ወረርሽኝ በማህበረሰቡ ዘንድ ባለው መዘናጋት ምክንያት በአሁኑ ሰዓት እየተስፋፋ መምጣቱን የገለጹት ዶክተር ሙሉቀን ህዝቡ የመከላከያ ጥንቃቄዎችን ተግባር ላይ እንዲያውል ጥሪ አቅርበዋል። በሀገሪቱ የመጀመሪያው ታማሚ ከተገኘበት ጊዜ ጀምሮ የማህበረሰቡ መዘናጋት፣ መመሪያዎችና ደንቦችን ተከትሎ የማስፈጸም ክፍተት፣ በተለያዩ ዘርፎች ያሉ ተቋማት ቅንጅት ክፍተት፣ የባለስልጣናት ጥንቃቄዎችን ተግብሮ አብነት ያለመሆን ችግር ያጋጠሙ ዋነኛ ተግዳሮቶች መሆናቸውንም ጠቅሰዋል። ከሌሎች ሀገራት አንጻር ኢትዮጵያ አሁንም የተሻለ ሁኔታ ላይ ብትገኝም የማህበረሰቡ መዘናጋት በዚህ ከቀጠለ በሌሎች ሀገራት የሚሰማው አስከፊ የወረርሽኙ ገጽታ ሊያመጣ እንደሚችል አማካሪው አሳስበዋል። ዶክተር ሙሉቀን በትላንትናው ዕለት በበሽታው የተያዙ ሰዎች ቁጥር በከፍተኛ ሁኔታ ጨምሮ የበሽታው ምጣኔ 19.2% ገደማ መድረሱን ገልጸዋል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ኢትዮጵያ የህዳሴ ግድብ ሁለተኛ ዙር ሙሌት ከማከናወኗ በፊት ስምምነት ላይ ይደረሳል የሚል እምነት እንዳላቸው ገለጹ። ጠቅላይ ሚኒስትሩ ትላንት ከግብጹ አቻቸው ሙስጠፋ ማድቡሊ ጋር በጋራ በሰጡት መግለጫ ኢትዮጵያ በሐምሌ ወር የግድቡን ሁለተኛ ዙር ሙሌት ለማከናወን ካሰበው አጭር ጊዜ ነው። ከዛ በፊት ግን ሶስታችንንም ተጠቃሚ የሚያደርግ ስምምነት ላይ እንደምንደርስና በዚህም ስምምነት መሰረት ግድቡ እንደሚሞላ እምነታችን ነው ብለዋል። የግብጹ ጠቅላይ ሚኒስትር ማድቡሊ በተመሳሳይ በግድቡ ላይ ያለው ልዩነት በሰላም ለመፍታት እየሰራን ነው፣ የሶስታችንንም ጥቅም አስጠብቀንና አንድም ህዝብ ሳይጎዳ ስምምነት ላይ መድረስ እንችላለን ብለዋል። ማድቡሊ በተጨማሪም ከሱዳን ጋር ብዙ የጋራ ፕሮጀክቶች ሊጀምሩ እንደሆነ ገልጸው በሁሉም እርምጃ ላይ አንድ ላይ ነን ብለዋል። ሐምዶክ በተመሳሳይ አንድ አይነት ጥቅም ላለን ነገር እየሰራን ነው ብለዋል። ሐምዶክ ለ2 ቀናት በግብጽ ያደረጉትን ጉብኝት አጠናቀው ዛሬ ወደ ሱዳን ተመልሰዋል። ባለፈው ሳምንት መጨረሻ የግብጽ ፕሬዝዳንት አብዱልፈታህ አልሲሲ እንዲሁም ከዛ ቀደም ባለው ሳምንት የግብጽ ጦር ሞሐመድ ፋሪድ በሱዳን ጉብኝት ማድረጋቸው እንዲሁም ከ2 ሳምንት በፊት የሱዳን ውጭ ጉዳይ ሚኒስትር መሪያም ሳዲቅ አልማሃዲ በግብጽ ጉብኝት ማድረጋቸው ይታወሳል። በእነዚህ ጉብኝቶች ሁለቱ ሀገራት የወታደራዊ ትብብር ስምምነት እንዲሁም የተለያዩ የኢኮኖሚ ትብብር ስምምነቶች ላይ መድረሳቸውን ገልጸዋል። በግድቡ ዙሪያ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካ ሚናቸው ከታዛቢነት ወደ አደራዳሪነት እንዲያድግ አቋም መያዛቸውን አገራቱ በዚህ ወቅት አስታውቀዋል። ኢትዮጵያ በበኩሏ በአፍሪካ ህብረት በኩል እየተካሄደ ያለው የድርድር ሂደት ሳያልቅ ሌላ ሂደት መጀመር አስፈላጊ ነው ብላ እንደማታምን ማስታወቋ ይታወሳል። በፍልውሃ አገልግሎት ድርጅት ስር ሲተዳደር የቆየው የላንጋኖ ሪዞርት ሆቴል በ54.52 ሚሊዮን ብር ለቢፍቱ አዱኛ ቢዝነስ አክሲዮን ማህበር ተሸጠ። ዛሬ የመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ዋና ዳይሬክተር ሀብታሙ ኃይለ ሚካኤል በተቋማቸው መሰብሰቢያ አዳራሽ ከገዢው ድርጅት ዋና ስራ አስኪያጅ መሐመድ አብዲ አህመድ ጋር የሽያጭ ስምምነቱን ተፈራርመዋል።
ቢፍቱ አዱኛ ቢዝነስ የሽያጭ ዋጋውን ከፊርማ በፊት ሙሉ ለሙሉ ገቢ ማድረጉ ተገልጿል። ሽያጩ የተከናወነውን በጨረታ ሳይሆን የኦሮሚያ ብሔራዊ ክልላዊ መንግስት ሆቴሉን በተሻለ ሁኔታ በማልማት የአካባቢውን ወጣቶች የበለጠ ተሳታፊና ተጠቃሚ ለማድረግ እንዲችል በሽያጭ እንዲተላለፍለት የጠቅላይ ሚኒስትር ጽሕፈት ቤትን ጠይቆ በተፈቀደለት መሰረት ነውም ተብሏል። በኦሮሚያ በ endowment fund ስር ለ2 አስርተ ዓመታት ገደማ ሲንቀሳቀስ የቆየው ቢፍቱ አዱኛ አክሲዮን ማህበር በግብርና ምርቶች የወጪ ንግድ፣ በሽያጭ መመዝገቢያ ማሽኖችና ሕክምና ቁሳቁሶች ሽያጭ፣ የእንስሳት መድኃኒትና መገልገያ፣ የፓልም ዘይት አቅርቦትና ሽያጭ እንዲሁም የአርማታ ብረት አቅርቦትና ሽያጭ ላይ የተሰማራ ድርጅት ነው።